ያርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
አሜን። በእውነት ይሁንልን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በዕለተ ሥሉስ የሚጸለይ የሰይፈ ሥላሴ ጸሎት ጥንትና ፍጻሜ የሌለበት ለዘላለም የሚኖር አምላካችን እግዚአብሔር ታላቅና ገናና ነው። አቤቱ ጌታዬ ሆይ፣ ከሚያስፈራ ክፉ ነገር ሁሉ ትታደገኝ ዘንድ እለምንሃለሁ፣ እማልድሃለሁ። የሰይጣንን ተንኮልን ሁሉ ከኔ አርቅ። አቤቱ የያዕቆብንና ልጆቹን እንደባረክ እኔና ልጆችን ቤተሰቦችንና ዘመዶችን ባርክ። በቸርነት በሰጠኸኝ ሀብትና ንብረት ላይ ረድኤትና በረከትን አሳድር። ላንተ ለአብ ለወልድ ለመንፈስ ቅዱስ ኃይል፣ መንግስት፣ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ በእውነት አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ልዩ ሶስት በሚሆኑ በቅድስተ ሥላሴ እየተማጸንኩ በዚች እናቴ በምትሆን በቅድስት ቤተ ክርስቲያን ፊት ቆሜ ጠላት ሰይጣንን እክደዋለሁ። ዳግመኛም በዚህ ዓለም በወዲያኛውም ዓለም አምባ መጠጊያ የምትሆነኝ ማርያምን ምስክር አድርጌ ለዘላለሙ አውግዘዋለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እረፍት አደርጋለሁ፣ እተኛለሁ። በአብ በወልድ በመንፈስ ቅዱስ ስም እነቃለሁ። በአብ በወልድ በመንፈስ ቅዱስ ስም እነሳለሁ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እማጸናለሁ። በስመ ሶስት በመለኮት ግን አንድ አምላክ ብዬ እማጸናለሁ። በአካል ሶስት በመንግስት ግን አንድ አምላክ ብዬ እማጸናለሁ። በገጽ ሶስት ፍጹም በሚሆን የባህሪ አንድ ግን አንድ አምላክ ብዬ እማጸናለሁ። በቀን ከሚወራወር ጦር በሌሊትም ከሚዘዋወር ልዩ ጠላት እድን ዘንድ በዚህ መለኮታዊ አንድነት እማጸናለሁ። ከአንድ አንጻር ወደ ሌላ አንጻር መዘዋወር የሌለበት በእግዚአብሔር የፊቱን ምዕዛር ብርሃን ፊቴን አማትባለሁ። በምመለከትበትን አንጻር የሚያስደነግጥ የሚያንቀጠቅጥ በእግዚአብሔር የዓይኖችን የብርሃን ነጸብራቅን ዓይኖችን አማትባለሁ። የተናገረውን በሚያደርግ በእግዚአብሔር ብርሃናዊ አንደበት አንደበቴን አማትባለሁ። መልካሙን በሚናገር እውቀትንና ጥበብን በሚገልጽ በእግዚአብሔር ምዕዛር ከናፍር ከንፈሮችን አማትባለሁ። ያለማቋረጥ ለሱ ምስጋና ይገባል። የሰውን ጸሎት የሚሰማ በእግዚአብሔር ምዕዛር ሐዘን ጆሮቼን አማትባለሁ፣ እከፍታለሁ። ያለመዳሰስ ዓለምን በያዙ በእግዚአብሔር የእጆች ምዛር እጆችን አማትባለሁ፣ ዘረጋለሁ። ከቂም በቀል ንጹሕ በሆነ በእግዚአብሔር ምዝራር ልቦናዬን አማትባለሁ። ከልዩ አሳብ ልዩ በሆነ እግዚአብሔር ምዝራር ሕሊናዬን አማትባለሁ። የቆምኩበትን አካባቢ የሚያናውጽም በእግዚአብሔር የእግሮች ምዕዛር እግሮችን አማትባለሁ። በሰማይና ከዚህም በላይ ባሉ እንዲሁም በምድርና ከዚህም በታች ባሉ ዓለማት ሁሉ እሱ የሞላ ነውና ቦታ ለማይወስነው በእግዚአብሔር ምዝራ አካል ሰውነቴን አማትባለሁ። ጥንት ፍጻሜ በማይኖርበት በሌለበት በእግዚአብሔር ምዝራ ዘመን ዘመኔን አማትባለሁ። ምስጋና ለእግዚአብሔር ይሁን፣ አሜን። የለመለመ የምሕረት ምንጭ ለሚሆን ለአብ ሰላምታ ይገባል። የለመለመ የሕይወት መገኛ ለሆነ ለወልድ ሰላምታ ይገባል። የለመለመ የሕይወት መፍለቂያ የሚሆን ለመንፈስ ቅዱስ ሰላምታ ይገባል። ሶስት የምሕረት መፍሰሻን አንድ የይቅርታ ምንጭ አስቦ በማይደርቅ ችሎታና ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይል ገንዘቡ የሆነ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለሙን በቃሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሰውን በአርአያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታን እንደ እህል ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና መገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጉደል የሌለበት የስጦታ ባህሪ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነት ፍርድ መገኛ ለሚሆን አምላክ ሰላምታ ይገባል። መለኮታዊ ስልጣኑ ነፍስን ከስጋ በሚለይ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጌትነቱ መብረቅን ለሚያንጸባርቅ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማይናወጽ የሃይማኖት አመድ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መፍረስ የሌለበት የመድኃኒትን አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱን ግድግዳ በእሳት ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳኑን የእሳትን ነበልባል ማደሪያውን በብርሃን ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑን በኪሩቤል ላይ ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግልጽ ለሚያበቅል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደኸይና ለሚያበለጽግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለመግደልና ለማዳን ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚቀዝፍና ይቅር ለሚል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚተክልና እንዲበቅል ለሚያደርግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደርቅና ለሚያለመልም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሁሉም ማድረግ ለሚችል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይህንን ለመሰለ ማለት በአንድነትና በሶስትነት ለሚመለክ አምላክ በእውነት እሰግዳለሁ። አቤቱ በዘመኔ ሁሉ የፍጥረትና የኃጢአትን አውሬ ዲያብሎስን እንዳይቀርበኝ በጽርሐ ቅድስት መስቀልህ አጥርነት ጠብቀኝ። አሜን። አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ አምልኮትን፣ ሶስት ንግስ፣ አንድ መንግስት፣ አንድ ፍቃድ፣ ሶስት አካል፣ አንድ ብርሃን ነው፣ አንድ ባህሪ ነው። ሥላሴ ያለመከፋፈል በሶስትነት ያለመጉደልን በትክክል በአንድ ፍቃድ በፍጹም አንድነት ይኖራሉ። ሥላሴ ከሰማይ ሰማያት ይልቅ ትመጥቃለች። ሥላሴ ከባህሮች ጥልቀት ይልቅ ትጠልቃለች። ሥላሴ ሐዘናት ኩሉ ዓለማት ናት። ሥላሴ ከሰማያት በላይ ባሉ እና ከጥልቆች ጥልቀት በታች ባሉ ሁሉ የሞላች ናት። ሥላሴ በዓለም የስፋት አድማስና በማኅፀኗ ሁሉ ያለች ናትና። ሥላሴ የምስራቆች ምስራቅ የምዕራቦች ምዕራብ ናት። ሥላሴ የሰሜኖች ሰሜን የደቡቦች ደቡብ ናት። ሥላሴ የሰፊዎች ሰፊ የሚሆን የቦታ ስፋትን አይወስናትም። ሥላሴ የንጋት ብርሃን መውጫ ናት። ሥላሴ በምሽት ጊዜ ጨለማን ያሰለጥናለይና ያሰለጠነናትን በዚህ የሥላሴ ስም ኃይል ከታላቅ አክብሮት ጋር ፍጹም የሆነ ይህንን የሃይማኖትና የምስጋና ዕቃ ቃል ለቅድስት ሥላሴ በቀና አንደበት እዘምራለሁ። አምልኮና ስግደት መመለክና መስገድ ለቅድስት ሥላሴ ይገባል። ኃይል፣ ጽን፣ መንግስት፣ ስልጣን እና ክህሌት ለቅድስት ሥላሴ ይገባል። ጥበብና ምክር፣ ጌትነትና ክብር ለቅድስት ሥላሴ ብቻ ይገባል። መግደል፣ ማዳን፣ መቅዘፍትና ይቅርታ ማድረግ የቅድስት ሥላሴ ስልጣን ነው። ማደየትና ማበልጸግ፣ ማክበርና ማዋረድ ይህ ብቻ የቅድስት ሥላሴ ስልጣን ነው። መትከል፣ ማብቀል፣ ማድረቅና ማለምለም ይህ ብቻ የቅድስት ሥላሴ ስልጣን ነው። በምድርና በሰማይ በባህርና በቀላያት ሁሉ ባሉ ፍጥረታት ሁሉ ላይ የገዥነት ስልጣን ያለው ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። የመለኮትን አንድነትን ገንዘብ በማድረግ ያለመለየትና ያለመከፋፈል በግልጽ ሶስት በመለኮት አንድ ለሚሆን ለሱም ለብቻው መገዛት ይገባል። ለሱ ለብቻው ዘምሩ፣ ለሱ ለብቻው ምስጋና ይገባል። እሱን እጅ መንሳት፣ እሱን ማመስገን፣ እሱን ማምለክን፣ በሱ መታመን ይገባል። እሱን መጠጋት፣ ወደ እሱ መማፀን፣ በፊቱ መማለድ ይገባል። እሱን የአምላኮች አምላክ የገዦች ገዥ የንጉሶች ንጉስ ነው። አምላካችን የማዳን አምላክ ነው። ሁሉንም ማድረግ ይቻለዋል። ለሱ የሚሳነው ነገር የለምና ለመንግስትነቱ መገዛት በመለኮትን መታመንና መማፀን ይገባል። ልዩ ሶስት ሆይ እኔ በደለኛው የመሆን ባሪያችሁን ከድንገተኛ ሞትን አድኑኝ። አሜን። ቀደመ ዓለም የነበር ለዘላለሙ የምትኖር ታላቅና ግሩም የሚሆን እንደ አምላካችን ያለ አምላክ ማን ነው? የአሕዛብ አምልኮችን ከወርቅና ከብር ከነሐስና ከመዳብ ከድንጋይና ከእንጨት ከኒኬልና ከሸክላ በሰው እጅ የተሰሩ ናቸው። አፍ እያላቸው አይናገሩም፣ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ አፍንጫ እያላቸው አያሸቱም፣ እጅ እያላቸው አይዳስሱም፣ እግር እያላቸው አይራመዱም ወይም አይሄዱም። በጉሮሯቸውም አይናገሩም፣ በአፋቸውም ውስጥ እስትንፋስ የላቸውም። እንግዲህ የሰሪዎቻቸውና የሚያምኑባቸው ሁሉ እንደነርሱ ይሁኑ በእውነት ለዘላለሙ አሜን። ወልድ የሚከብርበት መንፈስ ቅዱስ በሚቀደስበት ገንዘብ በአብ የባሕርይ ስም አምናለሁ። አብ በሚወደስበት መንፈስ ቅዱስ በሚመሰገንበት ገንዘብ በወልድን የባሕርይ ስም አምናለሁ። አብ ከወልድ ጋር በአንድነትም በሚመሰገንበት ገንዘብ በመንፈስ ቅዱስ የባሕርይ ስም አምናለሁ። በዚህ በሥላሴ ስም እያመንኩኝ ጠላት ሰይጣንን እክደዋለሁ። አንተ ርኩስ መንፈስ ነህና። ልዩ ሶስት ሆይ እኔ ባሪያችሁን ወለተ ማርያምን የስደት ስንቃችንን መብጽዓን ልጆች ማህበርም ሕዝበ ክርስቲያንን ከመከራ ሥጋ ከመከራ ነፍስ ጠብቁን አድኑን ለዘላለሙ በእውነት አሜን። ታምረ ይቅርታቸው ሀብተ ረድኤታቸው ከወዳጆቻቸው ጋር ለዘላለሙ ይደርና የሥላሴ ታምራቸው ይህ ነው። ጦረዳ በሚባል አገር የፈረስ ንጉሥ ጭፍራ የሆነ አንድ ሰው ነበረ። ይህም ሰው ከዕለታት በአንደኛ ቀን የክርስቲያንን ሀገር ለማጥፋት ሰጋ። ፈረሱን ጭኖ ከቤቱ ወጣ። በዚያን ጊዜ በዚያም ሀገር ውስጥ የአብ የወልድ የመንፈስ ቅዱስ ስዕል ያለበት የተቀደሰ ቦታ ነበረ። ከዚያም የንዋየ ቅድሳቱን ለመሰባበር ወደ አማረውና ወደ ተጌጠው አዳራሽ በገባ ጊዜና የስሉስ ቅዱስ ስዕል ካለበት ቦታ ደረሰ። ይህም ወታደር የሥላሴ ስዕል በእሳት ሰይፍ ታጥሮ ባየ ጊዜ በዛ የነበሩትን ሰዎች ወንድሞች ሆይ ይህ እንደ ነድ እሳት የሚያንጸባርቅ ስዕል ምንድን ነው? አርአያው እጅግን አስፈራኝ። ወደ እርሱ ቀርቤ ሁኔታውን ለመረዳት ተሳነኝ አላቸው። እነዚያም የክርስቲያን ወገኖች አንተ ወታደር ፈጥነህ በምድር ላይ ወድቀህ ስገድ፣ ይህ ስዕል የሥላሴ አርአያ ግልጽ ነውና አሉትኝ። በዚያን ጊዜ ፈጥኖ በጉልበቱ ተንበርክኮ ሰገደ። እጁንም ወደ ሰማይ በመዘርጋት እኔ ለጌቶች ለሥላሴ ስልጣን እሰግዳለሁ እያለ በማለደ ከአረማውያን አገር አውጥታችሁ ከክርስቲያኖች አገር አድርሳችሁኛልና ስለዚህም ምስጋና ላቀርብላችሁ እገደዳለሁ አለ። ይህንንም እያለ ሲጸልይ የእግዚአብሔር የጌትነቱን ብርሃን በዚያ ቤት ውስጥ ሞላ። በዚያም ጊዜና አንተ የንጉሥ ወታደር ሆይ መንግሥተ ሰማያትን ትገባ ዘንድ ስሉስ ቅዱስ ጠርተውሃል የሚል ቃል ከሰማይ መጣ። ይህንንም ከመስማቱ የእግዚአብሔር መልአክ መጋቢ ብርሃናትን ራጉኤል በቅጽበት ወደ እርሱ መጥቶ ወደ ሰማይ አሰረገውና በሥላሴ ስም በሥላሴ ፊትን አቆመው። ሥላሴም ከሌሎችና የንጉሥ ሰራዊትን ተመርጠሽ ወደዚህ የመጣሽ ምርጥ ነፍስ ሆይ ወልድ በአባቱ ቀኝ በአባቱ ጌትነትና በመንፈስ ቅዱስ ክብር እስኪመጣ ድረስ በሕያው አገር ገብተሽ በዚያ ትቀመጭ ዘንድ ፈቅደንልሻል አሏት። ይህንንም ካሏት በኋላ ወደዛ ሀገር አገቧትና በዚያ ተቀመጠች። ይቅርታቸው ሀብት ረድኤታቸው ከወላጆቻቸው ጋር ስደት ስንቃችን መብፅዓ ልጆች ማህበር ጋር ሕዝበ ክርስቲያን ጋር ለዘላለሙ ይኖር በእውነት አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታውን ምሕረቱን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን አሜን። በእውነት የእውነት ይደረግልን። አምላካችን በቸርነቱ ይቅር ይበለን ይማረን፣ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።